በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ወተንሥአ እግዚአብሔር ከመ ዘንቃ እምነዋም፣ እግዚአብሔርም ከእንቅልፍ እንደሚነቃ ተነሳ። መዝሙር 77 ቁጥር 65። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ይህች ዕለተ ትንሣኤ አስቀድማ በእግዚአብሔር ዘንድ የታወቀች ዕለት ናት። ምክንያቱም አዳም እንደሚበድል በሞተ ሥጋ ላይ ሞተ ነፍስ ተጨምሮ እንደሚፈረድበት፣ በሞተ ሥጋ ተይዞ ወደ መቃብር፣ በሞተ ነፍስም ተይዞ ወደ ሲኦል እንደሚወርድ፣ መርገመ ሥጋ መርገመ ነፍስ እንደሚወድቅበት፣ እግዚአብሔር አባቱን እንደሚያጣ፣ ከገነት ርስቱ እንደሚነቀል፣ መንጸፈ ደይን ወድቆ በእግር አጋንንት ተጠቅጥቆ ተረግጦ እንደሚኖር፣ መልሶም እንደሚያድነው በእርሱ በእግዚአብሔር ዘንድ የታወቀ ነበር። ከሰማይ ወርዶ ከድንግል ማርያም ከሥጋዋ ሥጋ ከነፍሷም ነፍስ ነስቶ በተዋሕዶ ሰው ሆኖ በመወለድ በመልዕልተ መስቀል ሥጋውን በመቁረስ ደሙን በማፍሰስና ነፍሱን አሳልፎ በመስጠት በአካለ ሥጋ ወደ መቃብር ወርዶ ሙስና መቃብርን እንደሚያጠፋ፣ በአካለ ነፍስም ወደ ሲኦል ወርዶ ነፍሳትን ማርኮ እንደሚወጣ፣ ሲኦልን ባዶ እንደሚያስቀራት፣ በፈቃዱ ከሥጋው የለያትን ነፍስ መልሶ አዋህዶ በሦስተኛው ቀን እንደሚነሳ በእርሱ በእግዚአብሔር ዘንድ የታወቀ ነበር። ይህንንም በዮሐንስ ወንጌል በምዕራፍ 10 ቁጥር 17 ላይ እንደገና አስነሳት ዘንድ እኔ ነፍሴን እሰጣለሁና አለ። ትርጉሙም ሰውነቴን ለሕማም ለሞት እሰጣለሁና ማለቱ ነው። ቀጥሎም ከእኔ ማንም አይወስዳትም አለ። ያለ እኔ ፈቃድ ነፍሴን ከሥጋዬ የሚለያት የለም ማለቱ ነው። ነገር ግን እኔ በፈቃዴ እሰጣታለሁ አለ። እኔ ለሰው ልጅ መሞትን ወድጄ ፈቅጄ ነፍሴን ከሥጋዬ እለያታለሁ ማለቱ ነው። እኔ ላኖራት ሥልጣን አለኝ አለ። ይገባኛል፣ ይቻለኛል ማለቱ ነው። የመጣበት ከሰማይ የወረደበት ዓላማ ነውና። በመጨረሻም መልሼ እወስዳት ዘንድ ሥልጣን አለኝ ብሏል። ትርጉሙም መልሼም ነፍሴን ከሥጋዬ አዋህጄ አነሳት ዘንድ ይቻለኛል ማለቱ ነው። ጌታችን ድኅነተ ዓለምን በአውደ ቀራንዮ በመልዕልተ መስቀል በፈጸመ ጊዜ መለኮት ወደ መቃብር ከወረደ ሥጋ ጋር እንዲሁም ወደ ሲኦል ከወረደች ነፍስ ጋር በተዋሂዶ ነበረ። ይህንንም ሊቀ ሐዋርያት ቅዱስ ጴጥሮስ በመጀመሪያይቱ መልእክቱ ምዕራፍ 3 ቁጥር 18 ላይ ክርስቶስም ስለ ሰው ኃጢአት አንድ ጊዜ ሞቷልና አለ። ትርጉሙ አንድ ጊዜ ቢሞት ሁለተኛ፣ በፈቃዱ ቢሞት በግድ፣ በሥጋ ቢሞት በመለኮት መሞት የለበትምና ማለት ነው። ከዚህም አያይዞ ጻድቅ እርሱ እኛን ወደ እግዚአብሔር ያቀርበን ዘንድ አለ። ምን ማለት ይሆን? ከባሕሪ አባቱ ከአብ ከእርሱ ከራሱና ከባሕሪ ሕይወቱ ከመንፈስ ቅዱስ ርቀን ስለነበረ መልሶ ሊያቀርበን፣ ተጣልተን ስለነበረ እኛ በበደል እርሱ ክሶ መልሶ ሊያስታርቀን ማለት ነው። ስለኛ ስለ ኃጢአታችን በሥጋ ሞተ አለ። እከብርበት አይል ክቡር፣ እጸድቅበት አይል ጻድቅ ሲሆን ስለኛ ኃጢአት ሞተ። በመንፈስ ግን ሕያው ሆነ አለ። መንፈስ ያለው መለኮትን ነው፣ ረቂቅ ስለሆነ። በእርሱም በወህኒ ወዳሉ ነፍሳት ሄዶ ነፃነትን ሰበከላቸው። 5500 ዓመት የተዘጋባቸውን ነፍሳት ከሲኦል አወጣ በማለት አስተምሯል። ይህ የሐዋርያው ትምህርት መለኮት በተዋሂዶ ከሥጋም ከነፍስም ጋር እንደነበረ ቋሚ ምስክር ነው። ይህች ዕለተ ትንሣኤ ከመሆኗ ከመፈጸሟም በፊት አስቀድማ በቅዱሳን ነቢያት የተሰበከች ናት። ይኸውም ሀብተ ትንቢት የሰጣቸው አምላክ እግዚአብሔር የራቀውን አቅርቦ የረቀቀውን አጉልቶ ስለገለጠላቸው ነው። ያላደለው ግን የቀረበው ይርቅበታል፣ የተገለጠውም ይሰወርበታል። ዕለተ ትንሣኤን አስቀድመው በትንቢት ከሰበኩ ነቢያት መካከል አንዱ ልበ አምላክ የተባለው ቅዱስ ዳዊት ነው። በርዕሴ እንደነገርኳችሁ እግዚአብሔርም ከእንቅልፍ እንደሚነቃ ተነሳ፣ የወይን ጠጅ ስካር እንደለቀቀውም ጎልማሳ በማለት ተናግሯል። የወይን ጠጅ ስካር በለቀቀው ጎልማሳ የመሰለው ያለ ምክንያት አይደለም። በሀገራቸው ብርቱ የወይን ጠጅ ጠጥቶ የወደቀ ራሱን የሳተ ጎልማሳ የሚነቃው ወደ ልቡናው የሚመለሰው በሦስተኛው ቀን ስለሆነ ነው። በዚህ ቃለ ትንቢት ላይ ቅዱስ ዳዊት ሞቱን በእንቅልፍ ትንሣኤውን ደግሞ በመንቃት መስሎ ተናግሯል። ይኸውም እንቅልፍ የሞት ምሳሌ በመሆኑ ነው። ለምሳሌ የጌታችን ወዳጅ አልዓዛር በሞተ ጊዜ በዮሐንስ ወንጌል ምዕራፍ 11 ከቁጥር 11 ጀምሮ እንደተጻፈው ደቀ መዛሙርቱን ወዳጃችን አልዓዛር ተኝቷል፣ ነገር ግን ላነቃው እሄዳለሁ ያላቸው እንቅልፍ የሞት ምሳሌ በመሆኑ ነው። እንደምታውቁት አልዓዛር ሞቶ ከተቀበረ 4 ቀን ሆኖት ነበረ። እግዚአብሔር እኛን የሰው ልጆች ጥንቱንም ሲፈጥረን የምናንቀላፋና የምንነቃ አድርጎ የፈጠረን ያለ ምክንያት አልነበረም። በማንቀላፋታችን ሞት አለባችሁ፣ በመንቃታችን ደግሞ ትንሣኤ አላችሁ ሲለን ነበር። የሰው ልጅ ከአቤል በጀመረው ሞት ፈርቶ ተጨንቆ ቢኖርም በሄኖክ ከዓይነ ሞት ተሰውሮ በእግዚአብሔር መወሰድ መጽናናትን አግኝቶ ትንሣኤን ተስፋ አድርጎ እንዲኖር አድርጎታል። ይልቁንም በጌታችን ሞትና ትንሣኤ ጌታችን ሞትን ድል አድርጎ ሙስና መቃብርን አጥፍቶ በመነሳቱ በሞት አጠገብ ትንሣኤ፣ በመቃብር አጠገብ ትንሣኤ፣ በሞት አጠገብ ሕይወት እንዳለው አረጋግጧል። ታላቁ ሐዋርያ ቅዱስ ጳውሎስ የትንሣኤያችን በኩር ኢየሱስ ክርስቶስ እንደሆነ ሲነግረን በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 23 ላይ በመጀመሪያ ከሙታን የተነሳ ክርስቶስ ነው፣ ከዚያ በኋላ በክርስቶስ ያመኑ እርሱ በሚመጣበት ጊዜ ይነሳሉ ብሏል። ምናልባት ምን ነው ከእርሱ በፊት እርሱ ያስነሳቸውና አልዓዛር፣ በብሉይ ኪዳንም ቅዱሳን ነቢያት ያስነሳቸው ሙታን ለምን በኩር የመጀመሪያ አልተባሉም እንል ይሆናል። እነዚያ አንደኛ በራሳቸው አልተነሱም፣ በእግዚአብሔር ቸርነት በቅዱሳን አማላጅነት ነው የተነሱት። ሁለተኛ ተመልሰው ሞተዋል፣ ወደ መቃብር ወርደዋል፣ ትንሣኤን የሚጠባበቁ ሆነዋል። ጌታችን ኢየሱስ ክርስቶስ ግን አንደኛ በራሱ ኃይልና ስልጣን ነው የተነሳው። ሁለተኛ ዳግም ሞት ይይዘው ዘንድ አይችልም። ይህንንም በራእየ ዮሐንስ ምዕራፍ 1 ቁጥር 17 ላይ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ፣ ሞቼም ነበር፣ እነሆም ከዘላለም እስከ ዘላለም ሕያው ነኝ፣ የሞትና የሲኦል መክፈቻም በእኔ ዘንድ አለ በማለት ለወዳጁ ለቅዱስ ዮሐንስ ነግሮታል። ይኸውም ሞትንና መቃብርን የማሳልፍበት ስልጣን አለኝ ሲለው ነው። በሌላ በኩል ደግሞ እግዚአብሔር ከዓይነ ሞት ሰውሮ የወሰዳቸው እነ ሄኖክ እነ ኤልያስ ለምን የትንሣኤ በኩር አልተባሉም እንል ይሆናል። እነርሱ አረጉ፣ ተሰወሩ እንጂ ሞተው አልተነሱም። ሁለተኛም እንደተሰወሩና እንዳረጉ አይቀሩም። በዓለም መጨረሻ ተመልሰው በመምጣት በሐሳዌ መሲህ ዘመን ሃይማኖታቸውን መስክረው በሰማዕትነት ይሞታሉ። ምክንያቱም ካልሞቱ ትንሣኤ የለምና ነው። ይህች ዕለተ ትንሣኤ በተፈጸመችበት ዕለት በቅዱሳን መላእክት ተሰብካለች። በማቴዎስ 28 ከቁጥር 1 ጀምሮ እንደተጻፈው በመቃብሩ ዙሪያ ለተገኙ ሴቶች መልአከ እግዚአብሔር ተገልጦላቸው እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንደምትሹ አውቃለሁና በዚህ የለም፣ እርሱ እንደተናገረው ተነስቷል ብሏቸዋል። በሉቃስ ወንጌል ምዕራፍ 24 ቁጥር 5 ላይ እንደተጻፈው ደግሞ ሕያውን ከሙታን መካከል ለምን ትፈልጉታላችሁ? በዚህ የለም፣ ተነስቷል። በገሊላ ሳለ የሰው ልጅ ወልደ እጓለ እመሕያው ክርስቶስ በኃጢአተኞች ሰዎች እጅ ተላልፎ ይሰጥ ዘንድ አለው፣ ይሰቅሉታል፣ ይገድሉታል፣ በሦስተኛውም ቀን ይነሳል ሲል የተናገረውን ቃል አስቡ ብሏቸዋል። እንግዲህ የእግዚአብሔር መልአክ እንዳስታወሳቸው ጌታችን ለደቀ መዛሙርቱ እሞታለሁ ብሎ የሚያሳዝን ነገር፣ በሦስተኛው ቀን እነሳለሁ በማለት ደግሞ ደስታን የምስራችን ነግሯቸው ነበረ። መቼም ይሄ ዓለም ሐዘንና ደስታ የተቀላቀለበት ነውና። ከዚህም በፊት በማቴዎስ ወንጌል ምዕራፍ 12 ቁጥር 38 ላይ እንደተዘገበው ጌታችን ኢየሱስ ክርስቶስ በሚያውቁት ታሪክ እየመሰለ ክፉና አመንዝራ ትውልድ ምልክት ይሻል፣ ከነቢዩም ከዮናስ ምልክት በቀር ሌላ ምልክት አይሰጠውም። ዮናስ በዓሣ አንበሪ ሆድ 3 ቀንና 3 ሌሊት እንደነበረ የሰው ልጅ 3 ቀን 3 ሌሊት በምድር ልብ ውስጥ ይቆያል ብሏቸዋል። አንዳንዶች 3 ቀንና 3 ሌሊት የሚሞላው እንዴት ነው ይላሉ። ይህም የዕብራውያንን የዕለት አቆጣጠር ካለማወቅ የመጣ ነው። የእኛም ቢሆን ተመሳሳይ ነው።
መሰረቱ መጽሐፍ ቅዱስ ነው፣ የእግዚአብሔር ቃል ነው። ዘፍጥረት ምዕራፍ 1ን ብንመለከት በመጀመሪያ ዓለም በጨለማ የተሸፈነች ነበረች። ከዚያ በኋላ ነው ብርሃን የተፈጠረው። ታዲያ መጽሐፍ ቅዱስ ማታም ሆነ መዓልትም ሆነ አንደኛም ቀን ሆነ ይላል። ስለሆነም ዕለታት በጨለማ ተጀምረው በብርሃን ይደመደማሉ። የሚቀድመው ጨለማ ነው። ጨለማው ሲያልቅ ይነጋና ብርሃን ይከተላል ማለት ነው። ስለዚህ ጌታችን የተሰቀለው በዕለተ ዓርብ ነው። እንደምታውቁት የዓርብ ሌሊት የሚጀምረው ከዋዜማው ሐሙስ ከሰዓት በኋላ 11 ሰዓት ላይ ነው። እስከ ዓርብ ከሰዓት በኋላ 11 ሰዓት ድረስ 24 ሰዓት ስለሚሞላ አንድ ቀን ይላሉ። እንግዲህ ጌታችን የሞተውም የተቀበረውም በዓርብ 24 ሰዓት ክልል ውስጥ በመሆኑ አንደኛው መዓልትና ሌሊት ይህ ነው። ሁለተኛው መዓልትና ሌሊት የቅዳሜ ሲሆን ሦስተኛው መዓልትና ሌሊት ደግሞ የእሁድ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሙስና መቃብርን አጥፍቶ ሞትን ድል ነስቶ ከተነሳ በኋላ ለመግደላዊት ማርያም ተገልጦላታል፣ አነጋግሯታል። በጎዳና ላይም ለኤማሁስ መንገደኞች ለነ ሉቃስ ተገልጦላቸዋል፣ አስተምሯቸዋል። እነርሱ ግን አላወቁትም። ከቤታቸውም ገብቶ ማዕዳቸውን ባርኮ ተሰውሮባቸዋል። የተሰወረባቸው ወደ ልቡናቸው ተመልሰው አእምሯቸውን ከፍቶላቸው ካወቁት በኋላ ነው። ክርስቶስ አእምሯችንን ካልከፈተልን በስተቀር የእርሱን አምላካዊ ምስጢር፣ የእርሱን የአምላክነት ምስጢር ማናችንም ልንረዳው አንችልም። ለደቀ መዛሙርቱም በተዘጋ ቤት ገብቶ ተገልጦላቸዋል። በሉቃስ ወንጌል በምዕራፍ 24 ቁጥር 31 ላይ እንደተጠቀሰው ሰላም ለእናንተ ይሁን፣ አትፍሩ፣ እኔ ነኝ አላቸው። እነርሱ ግን አትፍሩ እያላቸው ፈሩ፣ አትደንግጡ እያላቸው ደነገጡ። መፍራት የልቡና ነው፣ መደንገጥ ደግሞ የሕሊና ነው። ምትሃትንም የሚያዩ መሰላቸው። ከዛ በፊት እኮ ሴቶቹ ትንሣኤውን የጌታን መላእክት እንዳበሰሯቸው ነግሯቸው ነበረ። በዚያ ወደ ማመን አልመጡም፣ በድንግዝግዝ ውስጥ ነበሩ። አሁን ደግሞ ጌታ በተዘጋ በር ገብቶ እያነጋገራቸው ለማመን ሲቸገሩ ነው የምናየው። እርሱም ይሄን ድካማቸውን አይቶ ምን ያስደነግጣችኋል? በልባችሁስ እንዲህ አይነት ሐሳብ ለምን ይገባል? ለምን ይነግሳል? እጄንና እግሬን እዩ፣ በችንካር የቆሰለውን ዳሱኝም፣ እኔ እንደሆንኩም እወቁ። በእኔ እንደምታዩት ለምትሃት አጥንትና ሥጋ የለውም ብሏቸዋል። እነሱም ቁስሉን ዳሰው አምነውበታል። የትንሣኤው ምስክር ለመሆን በቅተዋል። እንግዲህ ያን ጊዜ በቅዱሳን መላእክትና በደቀ መዛሙርቱ እንዲሁም በሴቶቹ ደስታ የተጀመረ የተከበረ ትንሣኤ እስከ ዛሬ ድረስ በክርስቲያኖች ዘንድ እየተከበረ ነው። ይልቁንም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከ55 ቀናት ጾም በኋላ በማህሌት በመዝሙርና በቅዳሴ በተነሳበት ሰዓት በመንፈቀ ሌሊት ይከበራል። አገልግሎቱም እንደ መላእክት ነው። የሕማማቱም ስግደት ንባብ ቀላል አይደለም። ስለዚህ የተወደዳችሁ ምዕመናን፣ እርሱ ኢየሱስ ክርስቶስ በመስቀል ላይ ሕይወቱን ሰጥቶን ሕያዋን ካደረገን በኋላ ተመልሰን በሞት ወጥመድ አንያዝ። በኃጢአት በበደል መኖር በቁም መሞት ነውና እርሱ የትንሣኤውን ብርሃን ካበራልን በኋላ በብርሃን መመላለስ ሲገባን ጨለማን አንምረጥ። ጥላቻና የክፋት ሥራ ሁሉ ጨለማ ነውና በተለይም ይህ ዘመን ከክፋት ጥግ ላይ የደረስንበት ዘመን ነው። ይህ ሳያንሰን በእንቅርት ላይ ጆሮ ደግፍ እንዲል በወረርሽኝ እየተመታን ነው። ይህ በሽታ ሁሉን ያስተካከለ በሽታ ነው። ሀብታም፣ ድሃ፣ የተማረ፣ ያልተማረ፣ የሰለጠነ፣ ወደኋላ የቀረ አላለም። ማንንም አልመረጠም። የዓለምን ትምክህት ከላይ እስከታች በባዶ ያስቀረ ነው። መድኃኒቱ ያለው በእግዚአብሔር እጅ በታች ነው። በመሆኑም ኃጢአትን አምኖ ንስሐ መግባት ያስፈልጋል። ንስሐ ትንሣኤ ነውና ይኸውም ትንሣኤ ልቡና ይባላል። በራእየ ዮሐንስ ምዕራፍ 20 ቁጥር 6 ላይ እንደተጻፈው አስቀድማ በምትመጣው ትንሣኤም ዕድል ያገኘ ሰው ብፁዕና ቅዱስ ነው፣ ንዑድ ነው፣ ክቡር ነው፣ የተመሰገነ ነው። ከእንግዲህ ወዲህ በእነርሱ ላይ ሁለተኛው ሞት ስልጣን የለውም፣ ወደ ሲኦል ወደ ገሃነመ እሳት መውረድ የለባቸውም ይላል። ፊተኛው ትንሣኤ የተባለው ንስሐ ገብቶ ሥጋ ወደሙ ተቀብሎ ተዘጋጅቶ መኖርን ነው። ድለዋኒክሙ ንበሩ፣ ተዘጋጅታችሁ ጠብቁ ብሎ ጌታችን በወንጌል እንደነገረን፣ ለዚህም እግዚአብሔር ብዙ ዘመን ጠብቆን አላደረግነውም፣ ታግሶን አልፈጸምነውም። ብናደርገውም ማቁረባችን በድፍረት ሆኗል። በመሆኑም እንደ ጥንቱ የማናስቀድስበትና የማንቆርብበት ዘመን አመጣብን። ለሕይወታችን ሰው ሰውኛውን ዋስትና በማጣታችንም በየቤታችን ተከተናል። እስከ መቼ አይታወቅም። ስለዚህ በየቤታችን መከተታችንን ለንስሐ እናድርገው፣ ለጸሎት ለስግደት እንጠቀምበት፣ በጥሞና ሕይወታችንን እንመርምርበት፣ ያለንን ከድሆች ጋር ተካፍለን እንብላበት። ነቢዩ ኤልያስ 3 ዓመት ከመንፈቅ የችግር ጊዜ እስኪያልፍ በዋሻ እንደኖረ እኛም በራችንን ዘግተን ሱባኤ እንግባ። ቤታችንን የኤልያስ ዋሻ እናድርጋት። ያን ጊዜ የትንሣኤው ብርሃን ዳግም ይበራልናል። እኛም የብርሃን ልጆች እንሆናለን። መቼም የተዘጋ በር ሳይከፈት አይቀርም። የአልዓዛር መቃብር ተከፍቶ ከመቃብር ወጥቷል። እንደተዘጋበት አልቀረም። የገነት በርም ተከፍቶ አዳምና ልጆቹ ተመልሰው ገብተውበታል። የጌታ ደቀ መዛሙርት አይሁድን ፈርተው በራቸውን ዘግተው እንደተቀመጡ አልቀርም። ጌታችን በተዘጋው በር ገብቶ ባርኳቸዋል። እኛም ወረርሽኙን ፈርተን አንድም ለመጠበቅ በራችንን እንደዘጋን አንቀርም። ዛሬም ኢየሱስ ክርስቶስ በተዘጋው በራችን ይገባል። ሐዋርያው ቅዱስ ጳውሎስ እንደተናገረው ኢየሱስ ክርስቶስ ትናንትና ዛሬ ለዘላለምም ያው ነውና የትንሣኤውን ጌታ ኢየሱስ ክርስቶስ ግን የትንሣኤው ጌታ ኢየሱስ ክርስቶስን የታተመ መቃብርም የተዘጋ ደጃፍም አላገደውም። መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል ተነስቷል። በተዘጋ ደጃፍም ገብቶ ደቀ መዛሙርቱን ጎብኝቷል። ፍርሃታቸውን አርቋል። እኛንም እንደነርሱ ይጎበኘናል። የፈራነውን ወረርሽኝ ያርቅልናል። ብቻ እኛ ከኛ የሚጠበቀውን ሁሉ እናድርግ። እርሱ ስራውን የሚተው ስራውን የሚረሳ አምላክ አይደለም። ጊዜ ገቢር ለእግዚአብሔር፣ እግዚአብሔር ስራ የሚሰራበት ጊዜ አለው ብሎ ቅዱስ ዳዊት እንደተናገረው በጊዜው ስራውን ይሰራል። በወንጌል ጊዜ አልደረሰም ብሎ እንደተናገረው ጊዜው ባይደርስ ነው ለጊዜው ዝም ያለን። ያንን ጊዜ የሚያውቀው እርሱ ብቻ ነው፣ እኛ አናውቀውም። የሆነ ሁሉ ለትምህርት፣ ለምክርና ለተግሳጽ በመሆኑ ነገር ሁሉ ለበጎ ነው ብለን እንመን። የዮሴፍ መሸጥ ለበጎ ነበረ። የቃና ዘገሊላ የወይን ጠጅ ማለቅ ለበጎ ነበረ። የአልዓዛርም መሞት ለበጎ ነበረ። ጌታን ተከትለው ሲማሩ የነበሩ ሰዎች መራባቸው ለበጎ ነበረ። ምክንያቱም የእግዚአብሔር ሥራ ታይቶበታልና፣ የእግዚአብሔር ተአምራት ተገልጦበታልና። በዮሐንስ ወንጌል በምዕራፍ 9 ከቁጥር 1 ጀምሮ ከእናቱ ማኅፀን ጀምሮ ዓይነ ስውር ሆኖ ስለተወለደው ልጅ ደቀ መዛሙርቱ ሰው ሰውኛውን በማን ኃጢአት እንዲህ ሆኖ ተወለደ? በወላጆቹ ነው ወይስ በልጆቹ ብለው ጠይቀውታል። በወላጆቹ የሚለው ለጊዜው ያስኬድ ይሆናል። በልጁ እንዴት ይባላል? በእናቱ ማኅፀን ሆኖ ምን ኃጢአት ይሰራል? ኢየሱስ ክርስቶስ ግን በወላጆቹም በልጁም ኃጢአት አይደለም፣ የእግዚአብሔር ሥራ በዚህ ልጅ ላይ ይገለጥ ዘንድ ዓይነ ስውር ሆኖ ተወልዷል ብሏል። እንግዲህ የመጣብን መከራ፣ የመጣብን ችግር፣ የመጣብን መቅሰፍት የእግዚአብሔር ተአምራቱ ሊገለጥበት ነውና እኛ በጾም በጸሎት እንትጋ። እንኳን ለብርሃነ ትንሣኤው ያደረሳችሁ። በትንሣኤው ብርሃን የምንመላለስ ያድርገን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን።